በተለያየ አማራጭ በ HP፣ በ Dell፣ በ Lenovo አማራጭ አለ። 2 ዓመት ዋስትና አላቸው። 13ኛ generation ነው፣ አዲስ ነው። እስከ 15ኛው generation ያሉ ላፕቶፖችን አሉ። ረጅም ሰዓት በ power ምክንያት ስራችንን ሳናቋርጥ መስራት እንድንችል ያደርገናል። Durable ሆነው ረጅም ዓመታትን ያለምንም ተጨማሪ ወጪ እንጠቀምበት የምንችል በጣም ቆንጆ ላፕቶፕ ነው። ቆንጆ ነች። ማንኛውም bag ውስጥ ገብታ መንቀሳቀስ የምትችል ነች። Battery life ኡ ከ6 ሰዓት በላይ ስለሆነ ለስራችን በጣም ቆንጆ ነው። Intel Iris SGB graphics ም ስላለው ለ graphics software የሚጠቀሙ ሰዎች more የሚመከር ላፕቶፕ ነው። Frameless ም ስለሆነ ለስራችን በጣም ቆንጆ ነው። ከ photo editing ጋር፣ ከ video editing ጋር የሚመጡ application ኖችን CapCut ን ለመስራት፣ Adobe Premiere እና ዳቪንቺን ለመስራት በጣም የተሻለ ቆንጆ performance ያለው ላፕቶፕ ነው። በጣም በ speed የተሻለ ነው።
ሰላም ጤና ይስጥልን፣ እንደምን አላችሁ? ውድ የትርታ ሪቪው ቤተሰቦቻችን፣ ትርታ ሪቪው እንደሚታወቀው የተለያዩ የቢዝነስ ሀሳቦችን፣ ጠቃሚ መረጃዎችን ወደ እናንተ ያደርሳል። ዛሬም እንደተለመደው አንድ ጠቃሚ መረጃ ለእናንተ ለማድረስ በዳኒ ኮምፒውተርስ ተገኝተናል። ዳኒ ኮምፒውተርስ ምን አይነት አማራጮችን ለእናንተ ለደንበኞች ይዞ መጥቷል የሚለውን እናደርሳለን። ፕሮግራሙን በመምራት እኔ ሉካ ቢዳቤል፣ በካሜራ ናኦል አብሮን አለ። አብራችን ቆዩ። ሰላም፣ እንደምን አለ?
እንዴት ነሽ?
እግዚአብሔር ይመስገን። በመጀመሪያ ለተመልካቾች ራስን አስተዋውቅልን፣ እናም ደግሞ አሁን የት ነው የምንገኘው የሚለውን ግለጽልን።
ዳንኤል እባላለሁ። የዳኒ ኮምፒውተር ባለቤት ነኝ። ዳኒ ኮምፒውተር ላፕቶፖችን፣ desktop ኦችን፣ printer ኦችን እና ፎቶኮፒ ማሽኖችን slightly used እና አዲሶችን import እያደረገ በተመጣጣኝ ዋጋ ለ client ኦቻችን የሚያስተላልፍ ድርጅት ነው።
እሺ፣ እንግዲህ ፊት ለፊቴም የተለያዩ አይነት ላፕቶፖች ይታዩኛል። ስለዚህ ለደንበኞችም ግልጽ ለማድረግ እነዚህ ላፕቶፖች በየደረጃቸው የተለያዩ specification ኖች አሏቸው ብዬ አስባለሁ። ስለዚህ በዝርዝር ግለጽልን ስለ እያንዳንዶቹ።
አዎ፣ client ኦቻችን እንደሚጠቀሙት ሶፍትዌር እና እንደተሰማሩበት የስራ ዘርፍ የተለያየ specification የሚያስፈልገው ስለሆነ የተለያየ specification ያላቸው ላፕቶፖችን ይዘን መጥተናል። በተለያየ አማራጭ በ HP፣ በ Dell፣ በ Lenovo አማራጭ አለ። እነዚህ ላፕቶፖች specification ኣቸውና እንዲሁም የ2 ዓመት ዋስትና አላቸው። የተለያየ specification አላቸው። ለሚጠቀሙበትን የስራ ዘርፍ እና specification ኣቸውን እየገለጽን ለ client ኦቻችን እናስተላልፋለን።
እሺ፣ እንግዲህ ፊት ለፊቴ HP ላፕቶፖች ናቸው የሚታዩኝ። እስቲ ከዚህ ጀምረህ ስለ እያንዳንዱ በዝርዝር ንገረን።
ከዝቅተኛ specification ካለው HP ላፕቶፕ ብንጀምር፣ especially ደግሞ graphics software ወይ ደግሞ processor ከፍ ያለ ነገር ብዙ የማያስፈልጋቸው የትምህርት department ኦች ወይ የስራ ዘርፎች አሉ። ለምሳሌ ከ medicine ጋር የተያያዘ የሚሰራ ሰው ወይ ደግሞ lawyer ወይ ደግሞ ሂሳብ ስራ የሚሰራ ሰዎች፣ ከነዚህ ጋር በተያያዘ 2D application ኖችን የሚጠቀሙ ሰዎች ወይ ለ office ስራዎች መጠቀም የሚፈልጉ ሰዎች የሚጠቀሙት ዝቅ ያለ ብዙ processor ኡም specification ኑም ያን ያህል ከፍ ያላለ፣ generation ኑም ያን ያህል ከፍ ያላለ ላፕቶፕ ቢጠቀሙ ሊያሰራቸው ስለሚችል ለእነሱ recommend የምናደርጋቸው ላፕቶፖች ናቸው። እነዚህን የስራ ዘርፎች የሚሰራ ሰው ብዙ cost አውጥቶ በጣም recent የሆነ generation እና processor እንዲሁም ግራፊክስ ቢጠቀም ለስራው ምንም አይነት የሚጨምርለት add የሚያደርግለት ነገር ስለሌለ over cost አውጥቶ ለኪሳራ ስለሚዳረግ በተመጣጣኝ ዋጋ ሊጠቀምበት የሚችለውን ሶፍትዌር፣ ሊጠቀምበት የሚችለውን ላፕቶፕ ነው የምናሳያቸው። ይሄ ላፕቶፕ እንዳልኩሽ 2D ለሆኑ application ኖች የምንጠቀምበት ላፕቶፕ ነው። በ Core i5 እና በ Core i7 አማራጭ አለው። HP ProBook 640 ሞዴል ነው። Core i5 እና Core i7 አለው። 500 GB hard disk በ8 GB RAM እና 500 GB hard disk በ4 GB RAM እንደ client ኦቻችን ፍላጎት በሁለቱም አማራጭ አለው። ከ4 ሰዓት በላይ battery life መቆየቱም ረጅም ሰዓት በ power ምክንያት ስራችንን ሳናቋርጥ መስራት እንድንችል ያደርገናል። በጣም ቆንጆ ላፕቶፕ ነው። Hardware coverage ኡም እንደምታየው ጠንካራ ነው። Hardware ኡ በቀላሉ ሊጎዳ የማይችል ቆንጆ coverage ያለው ላፕቶፕ ነው። HP ProBook እንደመሆኑ accessory ው ደግሞ እንደ ልብ available፣ በተለያየ አጋጣሚ hardware ኡ damage ቢሆንብን እንኳን ባትሪው፣ keyboard ኡ፣ screen ኑ፣ ሌሎችም የ hardware part ኦች damage በሚሆኑብን ሰዓት በጣም በርካሽ ዋጋ በአቅራቢያችን replace ማድረግ የምንችለው Accessory ዎቹን available ስለሆኑም እሱም አማራጭ አለው።
በቀላሉ እቃዎቹ ማግኘት ይቻላል። እሺ፣ ዋጋውስ ምን ያህል ሊሆን ይችላል?
ይሄኛው በ i5 22 ሺህ ብር ነው። በ i7 በ25 ሺህ ብር ከ2 ዓመት ዋስትና ጋር እኛ ጋር ቢመጡ ያገኙታል። ከዚህኛው በአንድ generation ከፍ ብሎ የምናገኘው ላፕቶፕ አምስተኛው generation HP ProBook ነው። አሁን ያየነው ይሄ HP EliteBook ነው። 840 G1 የሚባልና G2 የሚባል fourth እና fifth generation ናቸው። ይሄ ላፕቶፕ 500 GB hard disk በ8 GB RAM ነው። እንደምታየው እንደዛኛው ሁሉ coverage ኡ ብረት ነው። Slim ነው። CD drive ስለሌለው slim ነው። ለአያያዝ በጣም ቆንጆ ነው። ከ4 ሰዓት በላይ battery life መቆየቱ ለስራችን በጣም ቆንጆ ነው። ከዛ በተሻለ ይሄ ላፕቶፕ ግራፊክስ የሚጠቀሙ ሰዎች፣ digital marketing መስራት የሚፈልጉ ሰዎች፣ በተወሰነ ደረጃ ቪዲዮና ፎቶ edit ማድረግ የሚፈልጉ ሰዎች፣ computer science ም የሚማሩ ሰዎች፣ ለ engineering ተማሪዎችም recommend የምናደርገው ቆንጆ ላፕቶፕ ነው።
ከዚህኛው በተሻለ ይሄኛው የበለጠ ጥቅም ይሰጣል።
በብዙ ነገር። ከዚህ ሌላኛው የሚሻልበት መንገድ ደግሞ ይሄኛው SSD support አያደርግም። ይሄኛው ግን እንደ client ኦቻችን ፍላጎት SSD support ማድረግ የሚችልበት port ስላለ በ SSD መጠቀም እንችላለን።
እሺ፣ ቀጣዩን እንመልከት።
ቀጣዩ ደግሞ ከዚህ በመቀጠል የምናገኘው HP EliteBook 840 G3 የሚባለው ስድስተኛው generation ነው። ይሄ ላፕቶፕ እንደ ሌሎቹ ላፕቶፖች ሁሉ በ Core i5 እና በ Core i7 አማራጭ አለው። ለአያያዝ በጣም portable ነው። Physically ም በጣም ቆንጆ ነው። እንደ ሌሎቹ ሁሉ accessory ው available ነው market ላይ። ይሄ ላፕቶፕ ከሌሎቹ ለየት የሚያደርጋቸው SSD ነው የሚጠቀመው። 512 GB SSD በ8 GB RAM ነው። Intel Iris 4 GB graphics ም ስላለ ማንኛውንም የ graphics software እንደ ልባችን መጠቀም እንችላለን። Especially የ engineering ተማሪዎች፣ video editor ኦች እና ፎቶ edit የሚያደርጉ ሰዎች ሊጠቀሙት የሚችሉ ቆንጆ ላፕቶፕ ነው። ሌሎችም ለ office ስራዎችም ሆነ ለሂሳብ ስራም የተሻለ generation እና የተሻለ processor፣ የተሻለ storage እፈልጋለሁ የሚል client ካለ ይህንንም recommend የምናደርገው ቆንጆ ላፕቶፕ ነው። ይሄ ላፕቶፕ በ Core i5 እና በ Core i7 አማራጭ አለው። Core i5 እኛ ሀገር 35 ሺህ ብር ሲሆን በ Core i7 ደግሞ በ38 ሺህ ብር ከ2 ዓመት ዋስትና ጋር በ4 ሰዓት battery life ማግኘት ይችላሉ።
ምናልባት ለተመልካቾች ግልጽ ለማድረግ SSD ስትል ምን ለማለት ነው? እና Core i5 እና Core i7 ሲሆኑ ደግሞ የተሻለ የሚያደርገው ምንድን ነው? Core i7 ሲሆን?
በጣም አሪፍ ጥያቄ ነው። SSD እና HDD ሁለቱም የ storage type ኦች ናቸው። SSD recent የሆኑ ጄኔሬሽኖች ላይ የመጣ አዲስ የ storage type ነው። Solid state disk ነው abbreviation ኑ። SSD ከ HDD በጣም በ speed የተሻለ ነው። ሁለቱም storage ናቸው፣ ግን ከ HDD በጣም የተሻለ ነው። ቦርድ ላይ attach ስለሚሆን ቀጥታ ማለት ነው። ከዛ በተጨማሪ ደግሞ generation ኣቸው recent በሆነ ቁጥር እንዳልሽኝ processor እነዚህ አራት core እና ሁለት logical processor ያላቸው ላፕቶፖች ናቸው። ይሄኛው ደግሞ አራት core አራት logical processor ስላለው ምንም አይነት command ስናዘው ላፕቶፓችንን react የማድረግ አቅሙ processor ኡ በጣም ከፍተኛ ስለሆነ ለማንኛውም ስራ ሳያዝገን መስራት የሚችል ቆንጆ ላፕቶፕ ስለሆነ ነው። ከ Core i5 ደግሞ more Core i7 ን recommend እናደርጋለን ለስራችን መቀላጠፍ እና ያለምንም limit ስራችንን እንድንሰራ Core i7 ነው የተሻለ ምርጫ ነው። ከስድስተኛው generation 840 G3 ሞዴል ቀጥሎ የምናገኘው ላፕቶፕ HP EliteBook 840 G4 የሚባለው ሞዴል ነው። በአንድ generation ስለሚበልጠው seventh generation ነው። Core i5 ነው፣ Core i7 አማራጭ አለው። ይህ seven generation ስለሆነ እንደምታየው ማንኛውንም application እስካሁን ካየናቸው ላፕቶፖች በተሻለ መስራት የሚያስችል ቆንጆ ላፕቶፕ ነው። Size ኡ ከ six generation ኑ ብዙም የሚለይ አይደለም። ለአያያዝ በጣም ምቹ ነው። ከቦታ ቦታ ይዘን ነው ለመንቀሳቀስ። Plus ደግሞ engineering የሚሰሩ ሰዎች አንድ additional ይሄ ያለው ላፕቶፕ ሌሎቹን አራት core አራት logical processor ብለን ነበር። ይሄኛው ስምንት core አራት logical processor ስላለው እስካሁን ካየናቸው ላፕቶፖች በተሻለ ቆንጆ performance ያለው ላፕቶፕ ነው። Generation ኑም ሰባተኛው ስለሆነ recent የሆኑ application ኖችን ለማስጠቀም ከሌሎቹ የተሻለ ነው። አሁን ለምሳሌ recent ከ photo editing ጋር ከ video editing ጋር የሚመጡ application ኖችን CapCut ን ለመስራት፣ Adobe Premiere እና ዳቪንቺን ለመስራት በጣም የተሻለ ቆንጆ performance ያለው ላፕቶፕ ነው።
ይህንን ሰባተኛ generation PC ነው ብለኸኛል እና ይህንንስ በምን ዋጋ ልናገኘው እንችላለን?
ይሄ ላፕቶፕ ሌላው አሁን ያየሁት ነገር fingerprint ስላለው፣ ሁሉም ላፕቶፖች fingerprint አለው። በ fingerprint lock ማድረግ እንችላለን። ይሄ ላፕቶፕ Core i5ን በ512 GB SSD በ8 GB RAM በሰባተኛው generation በ37 ሺህ ብር ማግኘት ይቻላል። Core i7 ደግሞ በ40 ሺህ ብር ማግኘት ይቻላል።
በጣም ጥሩ። እስካሁን ካሳየኸኝ የላፕቶፕ አይነቶች በ specification ም በምንም የተሻለ ብለህ የምታስባቸውን ላፕቶፖች ሌሎች አይነቶችን አሳየኝ።
እሺ፣ እስካሁን ያየናቸው እስከ ሰባተኛው generation ነው። አሁን የምናየው ደግሞ ስምንተኛው generation ነው። ስምንተኛው generation ላፕቶፖች እስካሁን ካየናቸው ላፕቶፖች በጣም የሚሻሉት graphic software ኦችን ለመስራት ነው እና video editor ኦች ይመርጧቸዋል። ከዛ በተጨማሪ ደግሞ ከ IT ጋር የተያያዘ ስራ የሚሰሩ ሰዎችን በጣም recommend የምናደርገው ቆንጆ ላፕቶፕ ነው። ይሄ ላፕቶፕ 512 GB SSD በ16 GB RAM ስላለው በ specification ም ከሌሎቹ እስካሁን ካየናቸው የተሻለ ነው። ከዛ በተጨማሪ ደግሞ ከ5 ሰዓት በላይ battery life መቆየቱ የተሻለ ያደርገዋል። 8 GB Intel Iris graphics ስላለው ማንኛውንም የ graphic software ማስጠቀም ስለሚችል ለ engineering ተማሪዎችም፣ ከ engineering ጋር የተያያዘ ስራ የሚሰሩ ሰዎችም፣ ከቪዲዮ ስራ ጋር መስራት የሚፈልጉ ሰዎችን recommend የምናደርገው መስራት የሚችል ቆንጆ ላፕቶፕ ነው። Generation ኑ recent በሆነ ቁጥር አሁን ላይ ላሉ application ኖችም ሆነ ከዛ በተጨማሪ ደግሞ ስምንተኛው generation ም ስለሆነ አሁን ያሉትን recent የሆኑት application ኖችንም future discover የሚደረጉ application ኖችን ማሰራት ስለሚችል ለብዙ client ኦች recommend የምናደርገው በ client ኦቻችን በጣም ተወዳጅ የሆነች ለአያያዝም በጣም portable የሆነች ቆንጆ ላፕቶፕ ነች።
እሺ፣ ዋጋዋስ ምን ያህል ሊሆን ይችላል?
ይሄ ላፕቶፕ 512 GB SSD በ8 GB RAM HP EliteBook 840 G6 የሚባል ላፕቶፕ ነው። በ Core i5 በስምንተኛው generation በ42 ሺህ ብር ማግኘት ይቻላል። በ Core i7 ደግሞ በ48 ሺህ ብር ብቻ ከ2 ዓመት ዋስትና ጋር እኛ ጋር ማግኘት ይችላሉ።
እሺ፣ ወደ ቀጣዩ መሄድ እንችላለን።
ይቻላል። እነዚህ ሁለት ላፕቶፖች በተመሳሳይ 11ኛው generation ናቸው። በተመሳሳይ 512 GB SSD በ16 GB RAM ያላቸው ቆንጆ ላፕቶፖች ናቸው። ግን Core i5 እና Core i7 አማራጭ ያላቸው ላፕቶፖች ናቸው። ይሄ Core i5 ነው፣ ያኛው Core i7 ነው። ይሄ ላፕቶፕ በጣም ቆንጆ application መስራት የሚችል ቆንጆ ላፕቶፕ ነው። እንደምታየው አራት core አራት logical processor ም ስላለው ማንኛውንም application ኖችን easy መስራት የሚችል ቆንጆ ላፕቶፕ ነው። Physically ም እንደምታየው open box ነው እንጂ አዲስ ሊባል በሚችልበት condition ላይ ያለ በጣም ቆንጆ ላፕቶፕ ነው። በዛ ላይ ደግሞ ከ6 ሰዓት በላይ battery life መቆየት ስለሚችል ማንኛውም ስራ ያለ power ችግር ረጅም ሰዓት መስራት የሚያስችለን ቆንጆ ላፕቶፕ ነው። Coverage ኡም እንደምታየው ለአያያዝ ምቹ ነው። ይህን ላፕቶፕ ማንኛውም ስራ ላይ ለተሰማሩ ሰዎች recommend የምናደርገው መስራት የሚችል አሪፍ የሚባል ላፕቶፕ ነው።
ከዚህ በፊት ያሳየኸኝም የላፕቶፕ አይነት ይሄም የላፕቶፕ አይነት engineering ላይ ለሚሰሩ ሰዎች፣ ግራፊክስ ላይ ለሚሰሩ ሰዎች ይጠቅማል ብለኸኛል። ስለዚህ በእነዚህ መካከልስ ያለው ልዩነት ምንድን ነው?
ከዚህ በፊት ያየነው ስምንተኛው generation ላፕቶፕ ነው። በ specification ደረጃ ተመሳሳይ ቢሆኑም generation ኣቸው recent በሆነ ቁጥር አሁን ላይ ያሉትን application ኖች ለማስጠቀም በጣም ምቹ ሆነው በቀላሉ ብዙ ሳያዝጉ ማሰራት መቻላቸው ተመራጭ አድርጓቸዋል። ከዛ በተጨማሪ ደግሞ ያኛው ወደኋላ በሄደ ቁጥር slightly used የመሆን እድሉ በጣም ከፍተኛ ነው። ይሄ ደግሞ recent አሁን ላይ እንደመመረቱ በጣም አዲስ ነው። Physically ብዙ part ኦቹ ከ board ጋር የተያያዘ፣ ከባትሪ ጋር የተያያዘ part ኦቹ almost አዲስ ስለሆኑ durable ሆነው ረጅም ዓመታትን ያለምንም ተጨማሪ ወጪ ልንጠቀምበት የምንችል በጣም ቆንጆ ላፕቶፕ ነው። Basically ግን የ generation ልዩነት ስላላቸው ነው። ስምንተኛ generation ከ11ኛው generation በብዙ ነገር በ bezel speed ኡ፣ በ Iris ኡ፣ በ graphics ኡ የተሻለ ስለሆነ client ኦቻችን afford ማድረግ ከቻሉ more recommend የምናደርገው 11ኛውን generation እንዲጠቀሙት ነው። ይሄ ላፕቶፕ በ Core i5 ም በ Core i7 አማራጭ አለ።
ዋጋውስ ምን ያህል ሊሆን ይችላል?
በ Core i5 እኛ ጋር በ58 ሺህ ብር ብቻ ማግኘት ይቻላል። በ Core i7 ደግሞ በ65 ሺህ ብር ከ2 ዓመት ዋስትና ጋር ከኛ ጋር ማግኘት ይችላሉ።
በጣም ጥሩ። እዚህ ጋር ካሳየኸኝ የላፕቶፕ አማራጮች በ HP ማለት ነው፣ ሌሎች አማራጮች አሉ ለደንበኞች የምታቀርቧቸው?
በትክክል፣ HP አሁን ከአራተኛው generation ጀምሮ እስከ 11ኛው generation አየን እንጂ HP recent የሆኑት እስከ 15ኛው generation ያሉ ላፕቶፖችን አሉ። እንደ client ኦቻችን ፍላጎትና እንደተሰማሩበት የስራ ዘርፍ፣ እንደሚጠቀሙት application እንደ ፍላጎታቸው order ቢያደርጉንም በ2 ቀን ውስጥ import ስለምናደርግ በፈለጉት specification መስጠት እንችላለን። ከዛ በተጨማሪ ደግሞ ለ graphics more additional graphics መጠቀም የሚፈልጉ ሰዎች፣ gamer ኦች፣ video editor ኦች፣ የተሻለ GTX፣ RTX፣ Ti መጠቀም የሚፈልጉ ሰዎች እኛን contact ቢያደርጉን advise አድርገን እንደሚጠቀሙት application ልናመጣላቸው በእነሱ ፍላጎት ልናመጣላቸው እንችላለን።
በጣም ጥሩ። የፕሮግራማችን መጀመሪያ ላይ እንደነገርከኝ ከ HP በተጨማሪ Dell እና Lenovo ላፕቶፖችን እንደምታስመጡ ነግረኸኛል እና እዚህ ጋር ደግሞ የ Dell ላፕቶፖች ይታዩኛል። በደረጃ ስለነዚህም specification ኣቸውን እንደ HP ው ዝርዝር መረጃውን ንገረኝ።
ከ HP በተጨማሪ recommend የምናደርገው ሌላው የላፕቶፕ አይነት Dell ነው። Dell በጣም ብዙ quality ዎች አሉት። ከ HP ም በሚሻልበት ከባትሪ ጋር በተያያዘ hardware coverage ኡ ጥንካሬ፣ ረጅም ዓመታት በዛው performance ባትሪው መቆየቱ ሌላው ከ HP Dell ን recommend እንድናደርግ የሚያደርገን አንዱ part ነው። Dell ከ six generation ጀምሮ በሰባተኛው generation፣ በስምንተኛው generation፣ በ10ኛው generation እና በ11ኛው generation አማራጭ አለን። በ14 ኢንች፣ በ13 ኢንች እንዲሁም በ15.6 ኢንች number pad ለሚጠቀሙ ሰዎች አማራጮች ስላሉን የ Dell ፍላጎት ያላቸው client ኦች እኛን contact ቢያደርጉን የፈለጉትን ማግኘት ይችላሉ። ይሄ አሁን Dell ላፕቶፕ ስድስተኛው generation ነው። 512 GB SSD በ8 GB RAM እና 256 GB SSD በ8 GB RAM አማራጭ አለው። Intel Iris 4 GB graphics ስላለው ማንኛውም የ graphics software ኦችን ማስጠቀም ይችላል። የ engineering application መጠቀም የሚፈልጉ client ኦቻችን እና እንዲሁም computer science መስራት የሚፈልጉ ማንኛውም field ላይ especially ደግሞ medicine ላይ ሊሆን ይችላል፣ ብዙ ግራፊክስም የማይጠቀም የሚፈልጉ client ኦቻችን በጣም fair በሆነ price ቆንጆ ላፕቶፕ ማግኘት የሚፈልጉ client ኦቻችን recommend የምናደርገው ይሄ ላፕቶፕ ነው።
ዋጋው ምን ያህል ሊሆን ይችላል?
ይሄ ላፕቶፕ Latitude 5480 የሚባል ላፕቶፕ ነው። በ6 ሰዓት battery life፣ በ256 GB SSD፣ በ8 GB RAM በ30 ሺህ ብር ብቻ ከ2 ዓመት ዋስትና ጋር ማግኘት ይችላሉ። ይሄኛው ደግሞ ከስድስተኛው generation በአንድ generation ከፍ ብሎ በ Core i7 የምናገኘው ላፕቶፕ ነው። ይህ Core i7 በ1 terabyte hard disk በ4 GB RAM ነው። 15.6 ኢንችም ስለሆነ ከፍ ያለ ስራዎችን ለ client ኦቻቸው display ማድረግ ያለባቸው ስራዎችን መስራት የሚፈልጉ ሰዎች 15.6 ቢሰሩ more የተሻለ ነው ለስራቸው grade። ከዛ በተጨማሪ ደግሞ ከቁጥር ጋር የተያያዘ ስራዎችን መስራት የሚፈልጉ client ኦቻችን ከሂሳብ ስራ ጋር በተያያዘ number pad ስላለው እዚች ጋር እሱም የተሻለ አማራጭ መሆን ይችላል። ከዛ በተጨማሪ ደግሞ ሰባተኛው generation እንደመሆኑም recent የሆነ generation ስለሆነ የተሻለ application ኖችን ይሄኛው የተሻለ application ኖችን ማሰራት ይችላል።
ከዚህኛው በተሻለ ይሄኛው
ይሄኛው ከዚህኛው የሚያንስበት አንድ quality ው ይሄኛው HDD 1 terabyte HDD ሲሆን ይሄ SSD support ስለሚያደርግ more ከ speed ጋር ይህን recommend እናደርጋለን። ሰፋ ያሉ document ኦችን ለመያዝ እና store ለማድረግ ግን 1 terabyte ስለሆነ ይሄ recommend እናደርገዋለን። ሰባተኛው generation ም ስለሆነ client ኦቻችን ቢጠቀሙት ምንመክረው ላፕቶፕ ነው።
ይህንን ለመግዛት ቢፈልጉ ተመልካቾች በምን ያህል ዋጋ ያገኙታል?
ይሄ ይሄኛው Core i5 ሰባተኛው generation ነው። በ28 ሺህ ብር ብቻ ከ2 ዓመት ዋስትና ጋር ማግኘት ይችላሉ። አሁን ካየናቸው ሁለት ላፕቶፖች በ specification ትንሽ ወረድ የሚለው ይሄኛው Dell ላፕቶፕ ነው። Dell Vostro ነው። 15.6 inch screen ነው። 1 terabyte hard disk በ4 GB RAM አለው እንደ 7 generation ኑ። ግን ደግሞ ይሄኛው አምስተኛው generation ስለሆነ more ማንበብ ያለ የሚፈልጉ ሰዎች እና ከሂሳብ ስራ ጋር በተያያዘ Peachtree እና Excel መስራት የሚፈልጉ ሰዎች recommend የምናደርገው ቆንጆ ላፕቶፕ ነው። 15.6 ስለሆነ number pad ም አለው። ይህ ላፕቶፕ እኛ ጋር በ1 terabyte በ4 GB RAM Core i5 fifth generation በ24 ሺህ ብር ብቻ ከ2 ዓመት ዋስትና ጋር ማግኘት ይችላል።
በጣም ጥሩ።
አሁን ደግሞ የምናያት በ generation ም በ specification ም የምትበልጣቸው ግን በ size ደግሞ የምታንሳቸውን ቆንጆ ላፕቶፕ ነው። ይቺ ላፕቶፕ 512 GB SSD በ8 GB RAM እና በ16 GB RAM አማራጭ አለው። Intel Iris 8 GB graphics ስላለው ማንኛውም የ graphics software ኦችን መስራት የሚፈልጉ ሰዎች ሊጠቀሟት የሚችሉ ቆንጆ ላፕቶፕ ነች። ለአያያዝም በጣም ማንኛውም bag ውስጥ፣ የሴቶች bag ውስጥም መግባት የምትችል በጣም ቆንጆ ላፕቶፕ ነች። ከቦታ ቦታ ይዘናት ለመንቀሳቀስ ከ6 ሰዓት በላይ battery life መቆየቷ ሌላው ትልቁ quality ዋ ነው።
ከሌሎቹ በተሻለ የባትሪ life ዋም ይጨምራል።
በትክክል። More of ደግሞ load የማይፈልጉ ሰዎች፣ ተሸክመው ለመዞር የሚቸገሩ ሰዎች በጣም ቆንጆ performance ያላት ላፕቶፕ ነች። More of ደግሞ ለሴቶች recommend የምትደረግ ቆንጆ ላፕቶፕ ነች።
ዋጋዋ ምን ያህል ነው?
ዋጋዋ ይቺ 512 GB SSD በ16 GB RAM በ Intel Iris 8 GB graphics Core i5 የሆነ ስምንተኛው generation ላፕቶፕ ነው። በ40 ሺህ ብር ብቻ ከ2 ዓመት ዋስትና ጋር ማግኘት ይችላል። ሌላው በጣም recent የሆነው ላፕቶፕ 10 generation ነው። 10 generation 512 GB SSD በ16 GB RAM ነው። እንደምታያት ለአያያዝ በጣም ቆንጆ ነች። ማንኛውም bag ውስጥ ገብታ መንቀሳቀስ የምትችል ነች። Battery life ኡ ከ6 ሰዓት በላይ ስለሆነ ለስራችን በጣም ቆንጆ ነው። Intel Iris 8 GB graphics ም ስላለው ለ graphics software የሚጠቀሙ ሰዎች more የሚመከር ላፕቶፕ ነው። Frameless ም ስለሆነ ለስራችን በጣም ቆንጆ ነው።
ከዚህ በፊት ካሳየኸኝ በ size ምቹ ነው ብለኸኛል ያኛው። ስለዚህ ልዩነቱ ምንድን ነው በዋናነት?
ልዩነቱ ያኛው ስምንተኛው generation ሲሆን ይሄኛው 10ኛው generation እና 11ኛው generation አማራጭ አለው። ይሄ ዋናው ደግሞ ቀደም እንዳልነው ዋጋ ላይና አጠቃቀም ላይ generation በጣም matter ያደርጋል እንጂ ሌሎች specification ኣቸው በተመሳሳይ ነው። ሁለቱም 512 GB SSD በ16 GB RAM በ Intel Iris 8 GB graphics በ Core i5 እና በ Core i7 አማራጭ ነው ያላቸው። በ touch ም በ non-touch ም አላቸው። Client ኦቻችን እዚህ ጋር ልንላቸው የምንፈልገው ነገር እንደ ፍላጎታቸው ብዙዎቹ ላፕቶፖች በ non-touch እና በ touch አማራጭ አላቸው። ይሄ ላፕቶፕ እኛ ጋር 10 generation ኑ በ Core i5 42 ሺህ ብር ሲገኝ 11 generation ኑ ደግሞ በ45 ሺህ ብር ከ2 ዓመት ዋስትና ጋር ማግኘት ይችላሉ።
እሺ፣ እስካሁን Dell እና HP በተለያዩ አማራጮች አሳይተኸኛል። አሁን ደግሞ ሌላኛው አማራጭ Lenovo ነው ብለኸኛል ቅድምም። ስለዚህ ስለነሱ ደግሞ በዝርዝር እንመልከት።
እሺ። ሌላው ከ HP እና ከ Dell በተጨማሪ recommend የምናደርገው ቆንጆ ላፕቶፕ Lenovo ነው። Lenovo specially recent መሆን አለበት generation ኑ። አሁን ያሉትን application ኖች ለማስጠቀም በጣም old ኦቹ ያስቸግራሉ። ስለዚህ recent የሆኑት የ Lenovo brand ኦችን በ IdeaPad፣ በ ThinkPad እና በ ThinkBook ይዘን መጥተናል። ከ11ኛው generation በላይ ያሉ Lenovo ዎችን አሳይሻለሁ። ይሄኛው IdeaPad 3 የሚባል ላፕቶፕ ነው። 512 GB SSD በ16 GB RAM 11 generation Core i5 የሆነ ላፕቶፕ ነው። ይሄ ላፕቶፕ 11 generation እንደመሆኑ ማንኛውንም application ያለምንም ችግር ማሰራት የሚችል፣ በዛ ላይ ደግሞ 15.6 ኢንች መሆኑ እስካሁን ካየናቸው የተለየ ያደርገዋል። ያው 15.6 ኢንች የሚፈልጉ client ኦቻችን more ምርጫቸው የሚያደርጉት ቆንጆ ላፕቶፕ ነው።
ከ battery life ስ አንጻር ከ Dell እና ከ HP የተሻለ ነው ወይ?
በዛው ደረጃ ላይ ያለ ላፕቶፕ ነው። Normally Lenovo ም በጣም ቆንጆ የሚባል ላፕቶፕ ነው። ያው Dell እና HP የተለያየ quality ቢኖራቸውም Lenovo ም በእነሱ ደረጃ international market ላይም ቆንጆ ሽያጭ ያለው ጥሩ brand ነው። ከዛ በተጨማሪ ደግሞ ከ Lenovo ጋር በተያያዘ የብዙ ሰዎች ስጋት ከ accessory አንጻር ነው። ባትሪ፣ keyboard፣ screen fail ቢያደርግብን ወይ ቢሰበር በቀላሉ ማግኘት እንችላለን ወይ accessory ውን የሚል ነው። አሁን ላይ Lenovo በደንብ accessory ው ከተማችን ውስጥ እንደ ልብ available የሆነ ላፕቶፕ ስለሆነ ያን ያህል የሚያስጨንቅ ጉዳይም አይደለም። እኛ ግን የምንይዛቸው ላፕቶፖች ከዚህ ጋር በተያያዘ factory default ስለሆኑ፣ ከ brand ስለሆኑ፣ በቀላሉ hardware ኣቸው የማይጎዳ ስለሆነ፣ especially ከባትሪ ጋር በተያያዘ ረጅም ዓመታት በቆንጆ performance መቆየት ስለሚችሉ ያን ያህል የባትሪ replace አድርጋለሁ የሚል hassle እንዳይገባቸው በዚሁ አጋጣሚ መናገር እንፈልጋለን። ከዛ በተጨማሪ ደግሞ Lenovo 15.6 ኢንች እንደመሆኑ more of video editor ኦች፣ photo editor ኦች፣ engineering ኦች፣ ከ architecture ጋር በተያያዘ ስራ የሚሰሩ ሰዎች ለ client ኦቻቸው ስራቸውን display በሚያደርጉበት ወቅት more graceful እንዲሆን ስራቸው present ለማድረግ የተሻለ space ስለሚኖረው 15.6 እንዲጠቀሙ recommend እናደርጋለን። ከዛ በተጨማሪ ደግሞ በስራ ወቅትም ሲሰሩ ሰፋ ያለ screen ሲኖር የተሻለ work space ስለሚኖረው ለስራ ምቹም ስለሚሆን እሱን ቢጠቀሙ እንመክራለን። ግን ብዙ ሰዎች 15.6 ኢንች ሲሆን ላፕቶፕ በዛው ልክ load ይኖረዋል ብለው ያስባሉ። እንደ old የ Dell ላፕቶፕ አይነቶች ማለት ነው። እንደምታየው የዛ ማረጋገጥ እንደምችው በጣም slim ነው። ለአያያዝ በጣም ቀላል የሚባል ላፕቶፕ ነው። Slim ነው። Recent generation ም ስለሆነ የሚጠቀሙበት አሉሚኒየም ቆንጆ ነው።
ስለዚህ በምን ያህል ዋጋ ሊያገኙት ይችላሉ ይሄንን ላፕቶፕ?
ይህ ላፕቶፕ እኛ ጋር 11 generation Core i5 512 GB SSD በ16 GB RAM በ Intel Iris 8 GB graphics ከ4 ሰዓት በላይ battery life የሆነ ላፕቶፕ ከ2 ዓመት ዋስትና ጋር በ48 ሺህ ብር ብቻ ማግኘት ይችላሉ። ሌላኛው በተመሳሳይ ሞዴል እና በተመሳሳይ specification የምናገኘው IdeaPad 3 Lenovo ነው። ይሄ አሁን እንዳየነው 11 generation ሁሉ 512 GB SSD በ16 GB RAM በ Intel Iris 8 GB graphics አለው። እዚህ ላይ ያለው quality በሙሉ እዚህ ላይ ስላለ more client ኦቻችን በዚህኛው ሊረዱን ይችላሉ። ከዛ የሚጨምረው ነገር ቢኖር ይሄኛው 12ኛው generation ነው። እንደምታየው አዲስ ነው። ለአያያዝም በጣም ቀላል ነው። ማንኛውም bag ውስጥ ይዞ ከቦታ ቦታ ለመንቀሳቀስ ጥሩ ነው። ከዛ በተሻለ 5 ሰዓት battery life መቆየቱ more ተመራጭ አድርጓል። ይሄን ላፕቶፕ እኛ ጋር በ58 ሺህ ብር ብቻ ከ2 ዓመት ዋስትና ጋር ማግኘት ይችላሉ። ከዛኛው ላፕቶፕ የሚለየው አንዱ ብቸኛ ነገር 12ኛ generation መሆኑ ነው። አሁን ካየነው ከ IdeaPad 3 በጣም በተሻለ recent የሆነ፣ አሁን ለምሳሌ HP ላይ የመጀመሪያው ምርጫ Spectre እንደሆነ ሁሉ Lenovo ላይ ThinkBook የመጀመሪያው ምርጫ ነው።
ከሁለቱ ካየናቸው የተሻለ ነው።
ከሁለቱ ካየናቸው በሞዴልም በጣም የተሻለ ነው። ይሄ እንደምታየው 13ኛ generation ነው፣ አዲስ ነው።
አዲስ ነው።
512 GB SSD በ16 GB RAM አለው። Intel Iris 8 GB graphics አለው። ስለዚህ ማንኛውም ስራ ለሚሰሩ ሰዎች recommend የምናደርገው በጣም ቆንጆ ላፕቶፕ ነው። ይሄ ላፕቶፕ battery life ኡ ከ6 ሰዓት በላይ ስለሆነ more ለስራችን ረጅም ሰዓት በ power ችግር ምክንያት እንዳይደናቀፍብን የምንፈልግ ሰዎች ይህንን recommend እናደርጋለን።
በምን ያህል ዋጋ ያገኙታል ይሄንን?
ይሄኛው Core i5 512 GB SSD በ16 GB RAM በ Intel Iris 8 GB graphics የሆነ ቆንጆ አዲስ ላፕቶፕ በ65 ሺህ ብር ብቻ ከ2 ዓመት ዋስትና ጋር ከኛ ጋር ማግኘት ይችላሉ።
እሺ፣ እንግዲህ የተለያዩ አማራጮች ያሏቸውን ላፕቶፖች አሳይተኸኛል። በመጨረሻ አንተ ማለት የምትፈልገው ነገር፣ ደንበኞቹም ደግሞ እናንተም በምን መልኩ ሊያገኟችሁ ይችላሉ?
ቅድም ለማለት እንደሞከርነው እኛ አሁን ያየናቸው ላፕቶፖች በተጨማሪ ብዙ አይነት የላፕቶፕ አማራጮች አሉን። Client ኦቻችን contact ቢያደርጉን በ touch ም 360 rotate ማድረግ የሚችሉ ላፕቶፖች፣ detachable የሆኑ ተነቃይ ላፕቶፖች፣ ከዛም በተጨማሪ በ touch ላፕቶፖች ብዙ አማራጮች ስላሉ ለማንኛውም የላፕቶፕ ፍላጎታቸው እኛን contact ቢያደርጉን ከኛ ጋር ማግኘት ይችላሉ። እኛ ጋር ባይኖር እንኳን በ2 ቀን ውስጥ order አድርገን import ማድረግ ስለምንችል ማንኛውም የላፕቶፕ ፍላጎታቸው contact ቢያደርጉ ከእኛ ጋር ማግኘት ይችላሉ።
እናንተም በምን መልኩ ያገኟችሁ?
እኛ የምንገኘው ሜክሲኮ ወደ ቄራ በሚወስደው መንገድ ኬኬር ህንፃ ላይ አለን። ከኬኬር ህንፃ በተጨማሪ ደግሞ አይመን Commercial Center ከኬኬር ህንፃ አጠገብ ወረድ ብሎ አይመን Commercial Center ሶስተኛ ፎቅ ላይ 308 ቢመጡ በአካል ያገኙናል። ክፍለ ሀገር ላሉ ወደ customer ኦቻችን ደግሞ ባሉበት የትኛውም ቦታ ላይ plane ን በመጠቀም በአንድ ቀን ውስጥ deliver ማድረግ እንችላለን። በተጨማሪ ደግሞ በስልክ ቁጥር በ0912 35 37 85 እና በ0910 42 82 76 ቢደውሉ እኛን ማግኘት ይችላሉ።
እሺ፣ እንግዲህ ለነበረን ቆይታ አመሰግናለሁ።
እኔም አመሰግናለሁ።
እንግዲህ በዳኒ ኮምፒውተርስ የነበረን ቆይታ ይሄንን ይመስል ነበረ። የተለያዩ የላፕቶፕ አይነቶችን በሌኖቮ፣ በዴል እና በኤችፒ አሳይተናችኋል። ከዛ በተጨማሪ ደግሞ እናንተ በምትፈልጉት ፍላጎት የተለያዩ desktop ኦችን፣ ላፕቶፖችን እና የህትመት እቃዎችን order ማድረግ ትችላላችሁ። የእኛ ፕሮግራም ዛሬ ይሄንን ይመስል ነበረ። በቀጣይ በሌላ ፕሮግራም እስከምንገናኝ ሰላም ቆዩ።